ሰላም ውድና ክቡራት የተማሪ ቲዩብ ቤተሰቦች፣ እንደምን አላችሁ? ዛሬም በአዲስ ቪዲዮ ተመልሰናል። ተማሪ አሊያም ሰራተኛ ከሆናችሁ እጅግ የሚጠቅም ሀሳብ ይዤላችሁ ቀርቤያለሁ። እርሱም በጠዋት ስለመነሳት ይሆናል። ነገር ግን ወደ ዛሬ ቪዲዮአችን ከማለፋችን በፊት ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እና የደወል ምልክቱን በመጫን ቤተሰብ መሆናችሁን እንዳትረሱ እያልኩኝ ይህን ቪዲዮም like አድርጉ። Comment ኣችሁ ደግሞ እጅግ ስለሚያስፈልገን comment ማድረጋችሁን እንዳትረሱ እያልኩኝ ወደ ዛሬ ቪዲዮ አለፍኩ። ታላቅና ስኬታማ ሰዎች በጠዋት ይነቃሉ፣ እናም ጥንካሬያቸውንና ታላቅነትን ገንብተዋል። እናንተም በጠዋት የመንቃት ጥቅም ማግኘት ከፈለጋችሁ ይህን ቪዲዮ ተመልከቱ እላችኋለሁ። አብዛኛው ሰው በጠዋት መንቃት ጥቅም እንዳለው ቢያውቅም እንዴት መቆጣጠር እንዳለበት አያውቅም። እናም በጣም ከባድና እንደ ስራ አድርጎ ይመለከተዋል። ለዚያም ነው ይህን ቀላል ነጥቦች በመከተል እንድታሸንፉና ይህን ቪዲዮ ያዘጋጀውላችሁ። የመጀመሪያውና አንደኛው በጠዋት ለመንቃት የሚያስፈልጋችሁ ነገር በጊዜ መተኛት ነው። በጊዜ የሚተኙ ሰዎች በጣም አምሽተው ከሚተኙ ሰዎች ይልቅ በጠዋት ይነቃሉ። በጊዜ ሳትተኙ በጣም ጥቂት ሰዓት የምትተኙ ከሆነ በዚያው ልክ የመስራት አቅማችሁ የደከመ ይሆናል። ሁለተኛ፣ በተመሳሳይ ሰዓት ተኙ። ይህ ማለት በተመሳሳይ ሰዓት ስትተኙ በተመሳሳይ ሰዓት ትነቃላችሁ። ስለዚህ ወደ መኝታችሁ በተመሳሳይ ሰዓት ብትሄዱ ይመከራል። ይህም ጤናማ እንቅልፍ እንድትተኙ ያደርጋል። ሶስተኛ፣ ከ screen መራቅ። ይህም ማለት ወደ አልጋ ከመሄዳችሁ ከ30 ደቂቃ በፊት ከስልክ፣ ከላፕቶፕ እና ከመሳሰሉ electronic device ኦች ብትርቁ ይመከራል። ምክንያቱም blue light ወይንም ሰማያዊ የስልክ ብርሃን ጭንቅላታችንን ይጎዳል፣ የእንቅልፍ ሁኔታችንንም ያዛባል። ከዚህ ይልቅ ወደ አልጋ ከመሄዳችሁ በፊት ሞቃት ሻወር ብትወስዱ ወይም መጽሐፍ ብታነቡ አሊያም አንዳንድ ኦዲዮችን ብትሰሙ ይመከራል። ይህም ጥሩ እንቅልፍ እንድትተኙ ይረዳችኋል። አራተኛ፣ alarm ኣችሁን ካልጋችሁ አርቁ። ይህም ማለት alarm ሲጮህ ተኝታችሁ ከመዝጋት ይልቅ ተነስታችሁ እና ካልጋችሁ ወርዳችሁ እንድታጠፉ ያስገድዳችኋል። ነገር ግን በዚህ ሰዓት አጥፍታችሁ ተመልሳችሁ ከምትተኙ ከዚያ ይልቅ ወደ አምስተኛው ተግባር ለምን አናልፍም? እርሱም ቀዝቃዛ ሻወር መውሰድ ነው። ቀዝቃዛ ሻወር እጅግ በጣም ዘርፈ ብዙ ጥቅም ያለው ሲሆን alarm ኣችሁን ልታጠፉ ስትሉ ተነስታችሁ በዛው ሻወር ብትወስዱ የመንቃት እድላችሁን ከፍ ያደርገዋል። ስድስተኛ፣ ራሳችንን መጠየቅ። ይህም ራሳችንን ለምን በጠዋት መነሳት እንደሚያስፈልገን ብንጠይቅ እና በቂ ምክንያት ካለን እርሱ ምክንያቱ ራሱ ይቀሰቅሰናል። ስለዚህ ምክንያት ይኖራችሁ። ሰባተኛ፣ በተፈጥሮ መደነቅ። ለምሳሌ ፀሐይ ስትወጣ ማየት፣ ጸጥታና ሰላምን ለማግኘት መፈለግ ራሱ በጠዋት እንድነሳ ያደርገናል። በዚያም ልክ ከተፈጥሮ ጋር እንድንዋደድና በጣም ደስተኛ እንድንሆን ያደርገናል። ስምንተኛ፣ አንድ ብርጭቆ ውሃ መጠጣት። ከነቃም በኋላ አንድ ብርጭቆ ውሃ መጠጣት አለብን። ይህም ተመልሰን እንዳንተኛ ያደርገናል። በዚያም ላይ የሰውነታችንን metabolism በሚገባ እንዲሰራና እንዲፋጠን ያደርግልናል። እንዲሁም ዘርፈ ብዙ ጥቅም አለው። ዘጠነኛ፣ ቡና መጠጣትን መቀነስ። ቡና፣ ሶዳና ኃይል የሚሰጡ አንዳንድ መጠጦችን መቀነስ እጅግ በጣም ጥሩ ነው። ይህን ማድረጋችሁ እንድትተኙ ይረዳችኋል። ጠዋት ከ3 ሰዓት እና 4 ሰዓት በኋላ ቡና ባትጠጡ ይመከራል። አስረኛውና ዋነኛው ነጥብ ቀን ላይ nap ማድረግ አሊያም ጥቂት ሰዓት መተኛትን ማቆም። ይህም ትክክለኛውን የእንቅልፍ cycle ኣችሁን ወይም የእንቅልፍ ሰዓታችሁን ከማበላሸት በተጨማሪ በትክክለኛው ሰዓት በምሽት እንዳትተኙ ያደርጋችኋል። እነዚህን ነጥቦች ለ21 ቀን ተግባራዊ በማድረግ በጠዋት ንቁ ሁኑ፣ ስኬትንም ተጎናጸፉ እያልኩኝ I hope የዛሬው ቪዲዮ በጣም ጠቅሟችኋል ብዬ ተስፋ አድርጋለሁ። ይህንም ቻናል ለሌሎች ጓደኞቻችሁ እንዲሁም ተማሪዎች share አድርጉ። አዲስ ከሆናችሁ ደግሞ subscribe ማድረግ ቤተሰብ መሆናችሁን እንዳትረሱ እያልኩኝ ይህን ቪዲዮ like አድርጉት። በሌላና በአዲስ ቪዲዮ እስክንገናኝ ድረስ ቸር ይግጠመን ምርጦችዬ። ቻው ቻው።